የሲዳማ ህዝበ ውሳኔ በሰላም መጠናቀቁ ትርጉሙ ብዙ ነው አሉ አንጋፋው ፖለቲከኛ ፕሮፌሰር በየነ ጴጥሮስ። እርግጥ ሲዳማ ከደቡብ ብሔር ብሔረሰቦችና ህዝቦች ክልል ተለይቶ ራሱን የቻለ ክልል ወደ መሆን መሸጋገሩ ተጨማሪ የቤት ስራዎች አሉት ብለዋል። ፕሮፌሰር በየነ ደቡብ ክልል ቀድሞንም ቢሆን ያለ ፍላጎታቸው የተዋሃዱ አምስት ክልሎችን የያዘ ነበረ ብለዋል። በሽግግር ወቅት አምስት ክልሎች ተጨፍልቀው እንዲዋሃዱ ሲደረግ ተቃውሞ በማሰማታችን ከሽግግር ተገፍተን ተባረናል ብለዋል።
ኢህአዴግ ደቡብን በሙሉ ከአንድ ማዕከል ለመቆጣጠር ፈልጎ በአዋጅ 1984፣ ማለት 7 1984 የተደነገጉትን አምስቱን የደቡብ ክልሎች አንድ ላይ ጨፈለቃችሁ እና ሐዋሳን ማዕከል አድርጋችሁ የደቡብ ብሔር ብሔረሰብና ሕዝቦች ክልል ነው የምትባሉት አሉ። የዚያን ጊዜ እኮ የተነሳ ጥያቄ ነው። ለምሳሌ ያለ ፍላጎታቸው እኛ ያኔ በደቡብ ህብረት ስም ነበር የምንንቀሳቀሰው። ትልቁ ተቃውሟችን ከኢህአዴግ ጋር ያለያየን፣ እንደውም ከፓርላማ ሁሉ እስከሚያባርሩን ድረስ ያደረሰን ዋናው ምክንያት፣ ከምክንያቶቹ ዋነኛው ይሄ ነው። አንቀበልም ነው ያለው። አዋጅ ነው። አዋጅ 7 1984፣ አዋጅን በቃላጤ መሻር አትችሉም ብለን ነው የተከራከርነው።
በተጨማሪም በአሁኑ ወቅት እየታየ ያለው የፖለቲካ ውጥንቅጥ ብዙ ችግሮችን ያዘለ በመሆኑ እንደ ደቡብ ህብረት ይህ ምስቅልቅል ሳይፈታ ወደ ምርጫ መሄዱን አንደግፍም ብለዋል። ምርጫም ተደርጎ መድረክ ቢያሸንፍ መድረክ ህገ መንግስቱን በማሻሻል ብሔራዊ መግባባት የሚያመጣ የሽግግር መንግስት ይመሰርታል ብለዋል።
በምርጫ ተባብረን ኢህአዴግን ካሸነፍን የመድረክ ፕሮግራም የሚለው አንድ ሀገራዊ ብሔራዊ አንድነት መንግስት እናቋቁማለን ነው የምለው። የራሱንም መንግስት አያቋቁምም እኮ መድረክ ቢያሸንፍም። ለምንድን ነው? በኢትዮጵያ ውስጥ ዴሞክራሲያዊ ሽግግር አልተከናወነም። ስለዚህ ገና የሽግግር ጊዜ ያስፈልገዋል ብሔራዊ አንድነት መንግስት።